ብዙዎቻችን የፀሐይን መውጣት ወይንም የዶሮን መጮህ ተከትለን ካልጋችን እንወርዳለን። ስናደርግ የኖርነውን ነገር ስናደርግ ውለን የፀሐይን መጥለቅ ተከትለን አልጋችን ላይ እንወጣለን። እንዲህ እንዲህ እያልን ቀን በሳምንት፣ ሳምንታት በወራት፣ ወራት ደግሞ በዓመታት ይቀየራሉ። ቆም ብለን የት እንዳለን፣ ኑሯችን በምን አቅጣጫ እየሄደ እንደሆነ ለመገምገም እንኳን ጊዜ አንወስድም። ያም በመሆኑ ቀናትና ዓመታት ይፈራረቁ እንደው እንጂ በሕይወታችን ውስጥ አዲስ የሆነ በጎ ለውጥ አናይም። ሕይወታችንን በአንድ ቦታ ተቸክለን መግፋት እጣ ፋንታችን አይደለም። እንደዚህ አይነት አዙሪት ውስጥ ያለን ሰዎች መንቃት ያስፈልገናል። ሕይወታችንን በተሻለ መልኩ ለመለወጥ ከምናደርጋቸው በርካታ ነገሮች መሃል አንደኛው መሆን ያለበት በየተወሰነ ጊዜ ቆም ብለን ሕይወታችንን መገምገም ነው። ያን ማድረጋችን ያለንበትን ሁኔታ በደንብ እንድንረዳና አስፈላጊም ሆኖ ሲገኝ ተገቢውን ለውጥ ለማድረግ ስለሚያግዘን ነው። ከራሳችን ጋር በምናደርገው ንግግር ልንመልሳቸው ከሚገቡ ጥያቄዎች መካከል የተወሰኑትን እንይ። መሆን የምፈልገው አይነት ሰው ነኝ? መድረስ የምፈልገው ቦታ ነው ያለሁት? እየተለወጥኩ ነው ያለሁት ወይስ ባለሁበት ቆሜያለሁ ነው? ጭራሹን ወደ ኋላ እየተንሸራተትኩ ነው? የምሄድበት አቅጣጫና የማደርጋቸው ነገሮች መድረስ ወደምፈልግበት ቦታ እያስጠጉኝ ነውን? የምፈልገውን አይነት ለውጥ ካላየሁ ምክንያቱ ምን ይሆን? እንዲሁም በበለጠ ሕይወቴን ለማሻሻል ከዛሬ ጀምሮ ምን ማድረግ እችላለሁ? ጎበዝ፣ ብዙዎቻችን ጋር ችግሩ ያለው ምን ማድረግ እንዳለብን አለማወቅ ሳይሆን የምናውቀውን ተግባር ላይ ለመዋል ቁርጠኛነት ማጣት ነው። ጊዜያችንን የምንፈልገውን ነገር ለማግኘት ካልተጠቀምንበት የማንፈልገውን ሕይወት ለመኖር እንገደዳለን ይባላልና እንበርታ። ታዲያ እንግዲህ እኛም እንድንበረታ like፣ comment፣ share፣ subscribe ሌላም የሚደረግ ነገር ካለ እንድታደርጉ በማክበር እንጠይቃለን።